የት ነው የሰሩብሽ?
እንደዚህ ጋር የሆነ ፀጉሯን ፀጉሩ dread ነገር።
እሺ ጠብቂ። የት አለ?
ማን?
ሲሳይ የት አለ?
የለም። ለምን ፈለግ?
አባቴ።
ምን?
አባቴ ነው።
አብዬ አትይኝም። እስኪ ያዥኝ፣ እስኪ ያዥኝ፣ እስኪ ያዥኝ።
ዛሬ ግን
አብዬ አብዬ አትይኝም። እንዴት ነው ያምርብኝ? ያሻል አትይኝም።
አንተ ስርዓት
ያዥኝ፣ ያዥኝ፣ በቃ ያዥኝ። ውሰጂው ከቻልሽ። አትይኝም። ያው እኮ አትይኝም።
ተው ግን ተው።
አይሻ እንዴት እንደሚያምር ማለት ከዚህ በኋላ እኔ አደርገዋለሁ።
ስርዓት
እስኪ ያዥኝ፣ ነይ፣ ውሰጂው። አትይኝም፣ አትይኝም፣ አትይኝም።
ማድረግ ነው ማድረግ
ይኸው አየሽ፣ ስለማትይኝ እኮ ነው። አትይኝም። እኔንም ደከመኝ።
እንዴ ቆመህ ታየኛለህ።
ለሁለት አይቻልም፣ ለሁለት አይቻልም፣ አይቻልም፣ ለሁለት አይቻልም። ኧረ አይቻልም።
ቤት ገብቼ ልምጣ።
የፈለክበት መሄድ ትችላለህ። ነገር ግን ስለ እኔ ማንም ቢጠይቅህ ምንም አታውቅም። ዝም ብለህ እሺ አይደለም ቦቅቧቃ ይገዛ። የት አለ? ምኑን?
ማለቴ ተነጋግረን አይደል እንዴ?
ስሚ፣ አንቺ ተቀበልሽኝም አልተቀበልሽኝም የልጆችሽ አባት የኔም አባት መሆኑ ሳትወጂ ቢሆን ትቀበያለሽ።
ይሄ እንዴት ሊሆን ይችላል? ምን ማረጋገጫ አለ?
ማረጋገጥ? ማንም ሰው እኔን እንደዚህ አናግሮኝ አያውቅም።
አዎ፣ ያው የተጠርጣሪው ማለት የተባባሪው አድራሻ እንዲሁም የተወሰኑ መረጃዎችን ማስረጃዎችን እጃችን ላይ ስላስገባ ተይዞ እንዲቀርብ ፈቃድ።
መረጃው አሳማኝ ስለሆነ አሁኑኑ ተይዞ ይቅረብልኝ።
እማዬ፣ እማ፣ እማ፣ እማዬ፣ እማ፣ እማ፣ ምንድን ነው የሆንሽው? ምንድን ነው የሆንሽው? ንገሪኝ፣ ምንድን ነው የሆንሽው? እስኪ ቀና በይ።
እንዴ ደህና ነኝ። ይኸውላችሁ
ደግሞ እንደዚህ ያደረጋሽ
ምንድን ነው የሆንሽው? ንገሪኝ። ወድቀሻል እንዴማ? እሺ ምንድን ነው የሆንሽው? ንገሪኝ፣ ምንድን ነው የሆንሽው?
ኦፍ ደህና ነኝ አልኳችሁ፣ አትሰሙኝም እንዴ?
ንገሪኝ እማ፣ ምንድን ነው የሆንሽው? ወድቀሻልማ? አቦ እያስጨነቅሽ ነው፣ ንገሪኝ። ቆይ ማፈኛ ምንድን ነው የሚፈልገው እሱ?
እባክህ ልጄ፣ ልጄ ተረጋጋ።
ንገሪኝ፣ ምንድን ነው የሚፈልገው? ለምን አትነግሪኝም? ይሄ ዱባ እኔም ስለማያውቀኝ እሺ፣ ማን እንደሆንኩ ደግሞ አሳየዋለሁ።
እባክህን ልጄ፣ ልጆቼ እባካችሁ።
ኮንስታብል። አቤት መቶ አለቃ። ትናንት የገባውን እስረኛ አቅርቡ።
ስማ፣ ጓደኛዬ ታዲያ
እንዳትናገር ብሎኛል። ወይኔ አፍንጫዬን፣ ወይኔ ወይኔ ወይኔ።
ንገረኝ፣ ጓደኛዬ ታዲያ
እዛ ትምህርት ቤት ግቢ ነው።
አሁንም ያንን ጉዳይ እያሰብክ ነው?
ምን እባክሽ፣ የእሱን ጉዳይ ማተዩ እሱ ምንም ነገር ማድረግ የሚፈልግ አይመስለኝም።
ታዲያ ለምን አትተወውም?
ማኔ መቼም አልተውም።
እና በቀል ነው?
ከተባለ ሊሆን ይችላል።
እኔ ግን ብትተወው የሚሻል ይመስለኛል።
የት ነህ?
ካፌ ከልጆቼ ጋር።
ከልጆቼ ጋር?
ይኸውልህ ልጄ፣ ልክ እንደተመለስኩኝ ከወንድሞች ጋር አስተዋውቅሃለሁ። እናም ላልተወሰነ ጊዜ እዚህ ትምህርት ቤት ግቢ ውስጥ ትቆያለህ።
አባዬ ምን እያልክ ነው? ላልተወሰነ ጊዜ ማለት ነው? እኔ እዚህ ትምህርት ቤት ውስጥ ጥበቃ ነኝ እንዴ? እነዛኛ ልጆች በተደላደለ ቤት ውስጥ እየኖሩ እኔን ግን ለምን?
ይኸውልህ ልጄ፣ ከባለቤቴ ጋር በአሁን ሰዓት ጥሩ ሁኔታ ላይ አይደለም ያለነው። እናም በዚህ ሁኔታ አንተን ላስተዋውቅ ብሞክር የበለጠ ችግር ሊፈጠር ይችላል። እናማ እባክህን ትንሽ ጊዜ ስጠኝ።
ስማ፣ እስከ መቼ ኑር ሙት ሳላውቅ ይህን ያህል ጊዜ አንተን በመጠበቄ ልታመሰግነኝ ይገባል። ሄሎ፣ ካርታው እጄ ላይ ገብቷል። እሺ፣ መጣሁ። እሺ።
ተው ተው አንተ ተው ተው ተው። መለስ አቤት።
እንዴ ተጎዳ? ተርፈሃል?
ኧረ ሰላም ነኝ፣ ትንሽ ነገር።
እንዴ ምን ሰላም ነኝ ትላለህ? ደምተሃል እኮ። ተው ስልህ እምቢ ብለህ። እሺ አሁን ምን ላምጣልህ?
ምንም አልፈልግም።
ያው የሰው ልጅ ሆኖ ማይሳሳት የለም። እኔም ነገ ዛሬ ስል ብዙ በድያችኋለሁ፣ አጥፍቻለሁ። እናንተም ጥፋቴን አምናችሁ ይቅርታ ስላደረጋችሁልኝ በእግዚአብሔር ስም ይቅርታ ጠይቃችኋለሁ። ያው የሰው ልጅ ሆኖ ማይሳሳት የለም። ዋናው ይቅርታ መደራረጉ ነው። እናም ተነስ፣ ይቅርታ።
የሰው ልጅ ትልቁ ስህተቱ ድክመቱ ነው። ያንተም አባት ዛሬ ከስህተቱ ለመታረም እድል አግኝቶ አንተን ወደዚህ ቤተሰብ ስለቀላቀለ በጣም ደስ ብሎኛል።
አመሰግናለሁ። እኔም እኮ ያልሆነ ነገር ውስጥ የገባሁት ይህን ቀን ስላናፈቅኩት ነበር።
ጓደኛዬ አሁንማ በቃ ወንድሞች አገኘ እኔን ከዳኛ።
ይገርማል። ስንቶቻችን ነን ነገሮችን ቀድመን በግልጽ ተነጋግረን መፍታት እየቻልን ነገ ዛሬ ስንል የማንወጣው አዘቅት ውስጥ የምንገባው? በፍቅርና በመተሳሰብ የተሞላ ማህበረሰብ ለመገንባት በግልጽ ውይይት የሚያምን ቤተሰብ መመስረት ወሳኝ ነው። ሀገር ሰላም የሚሆነው ቤተሰብ ሰላም ሲሆን።